እኛ ፋንታ ተጀምሯል። የዛሬ እንግዳዬ በበርካታ ፊልሞች፣ ቲያትሮች እንዲሁም ደግሞ የቲቪ ድራማዎች ላይ በድንቅ ብቃቱ እናውቀዋለን። ጓድ መንግስቱ ኃይለማርያም እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ማለቴ ዝናቡ ገብረስላሴ፣ ብዙዎች በዛ ነው የሚያስታውሱ ብዬ ስላሰብኩ ነው።
ልክ ነሽ። እርግጥ ነው በዛ ነው የሚያስታውሱኝ።
በጣም በርካታ ጥያቄዎች በወዳጆችህ ተጠይቀሃል። ከዛ በፊት ለማሟሟቅ ያክል እንደው ምን አዲስ ስራ አለ? ምን አዲስ ነገር አለ?
አዳዲስ ስራዎች አሉ። ፊልሞችም አዳዲስ የሚወጡ ፊልሞች አሉ። እንደገና የቲያትር ቤትም እንደዚህ በዚህ በሰላም ዙሪያ ላይ ምናምን ጥሩ ጥሩ ስራዎችን፣ ሙዚቃዊ ድራማዎችን ምናምን አንድ ሁለት ድራማዎችን እየሰራን ነው። እኔም አንድ musical ድራማ እያዘጋጀው ነው።
መልካም፣ ጥሩ እንደሚሆኑ እንደምንወዳቸው ተስፋ አድርጋለሁ።
በትክክል።
እንደው ምን አይነት ጥያቄዎች እጠየቃለሁ ብለህ ታስባለህ? ላስገምትህ ብዬ ነው በትንሹ።
ያው እንግዲህ የት ተወለድክ፣ ምን ሰራህ፣ ምን ምን ስራዎች ሰርተሃል?
ከነዚህ ያልፍም ነው።
ብዙዎች እንደዛ ስለሆነ
በጣም ቀለል አድርገህ ነው የገመትካቸው። እግዚአብሔር ይሁን እንግዲህ። እሺ፣ የመጀመሪያውን ጠያቂ እኔ።
ዝናቡን እንግዲህ የምጠይቀው የመጀመሪያው ጥያቄ ምንድን ነው? ብዙን ጊዜ እሱ ታስታውሺ እንደሆነ አጋዚ ኦፕሬሽን የሚባል ፊልም አቡጊዳ እነ ሙሉዓለም ታደሰ እዛ ላይ ምናምን ይሰራል። እዛ ላይ መንግስቱ ኃይለማርያምን ወክሎ ነው የሚጫወተው። እና አንዳንድ ጊዜ በጣም ይገርመኛል ሳይሆን የራሴ በጣም ይደንቀኛል። መንግስቱን ራሱን መጡ እንደኝ ሰውዬ እስከ ማለት የምደርስበት ጊዜ አለና እንዴት ነው character ኡ እንዴት ሊዋሃድለት ቻለ? በቅርብ አግኝቷቸው በጣም በጣም ተመሳሳይነት አለው እና ይሄንን መጠየቅ እፈልጋለሁ። ሁለተኛው ዝናቡ በጣም በሚገርም ሁኔታ ወደ ፊልሙ በጣም በጣም ብዙ እየተጠጋ ነው። አንዳንድ ጊዜ በዚህ እኛ ብሔራዊ ቲያትር ውስጥ ወደ ቲያትሩም እየተጠጋ ነው። ስለዚህ ዝናቡ የት ጋር ነው ያለው? ምክንያቱም ይህንበት እንደ ሶስተኛም ጥያቄ ይወሰድልኝና በድምፃዊነት በጣም በርካታ ስራዎችን ሲሰራ አውቀዋለሁ። እነዚህ ስራዎቹ ግን በሲዲ የተቀመጡ ነገር የለም። ለህዝቡም ለራሱም ማስታወሻ ቀጣዮቹ ስራ እንዴት ነው? ሲዲ አታሳትሙም ወይ? እንዴት ነው?
ከባድ ጥያቄ አይደለም።
ገና ሳንጀምር መች ተነካ?
ከባድ ጥያቄ አይደለም። የመጀመሪያው ጥያቄ
የመጀመሪያው ጥያቄ እነ አጋዚ አቡጊዳ ላይ ሲሰራ መንግስቱ ኃይለማርያም መጡ እንዴ እስክል ድረስ ነውና እንዴት ነው የሚመጣውለት ይሄ ስሜት? አግኝቷቸው ሲያውቃል ወይ?
በልጅነቴ አግኝቻቸዋለሁ በትክክል። እንደውም የከፍተኛ 15 ታዳጊ ኪነት ውስጥ ነበርኩኝ እና እዛ የህፃናት አመት በየጊዜው ይካሄዳል እና መዝሙሮችን እንዘምራለን ምናምን እንላለን። አንድ መዝሙር ዘምረን እንደውም ውጭ ሀገር እንድንሄድ ተፈቅዶልን ነበረ።
ምን የሚል መዝሙር ነው?
ከዓለም ህፃናት ጋር እንድንነጋገር አባባ መንግስቱ አስጎብኙን ውጭ ሀገር ብለን ዘመርን። ደራሲውን አናውቀውም፣ ብቻ ዘምሩ ነው የተባልነው። ግን ወዲያው ነው ሶቪየት ህብረት እንድንሄድ 30 ልጆች ተመርጠው ምናምን እንዲሄዱ ተባለ። ያው እኛ በዘመርነው ሌሎች ሰዎች ሄዱ።
እናንተስ አልሄዳችሁም?
እኛ እኛ ዘምረናል እና ለኛ በቃ ለኛ ነው እንትን የተባለው የተፈቀደው፣ ግን ሌሎች ሰዎች ናቸው የሄዱት እና የዛን ጊዜ አግኝቻቸዋለሁ።
አልነበርክም ከሄዱት ውስጥ? ሌላ ሰው ሄደበት
ብሔራዊ ቤተ መንግስትም እንደዚሁ የገባን መዝሙር እናቀርብ ነበረ። አግኝቻቸዋለሁ። ያው ወታደርም ስለነበርኩኝ ወታደር ከሆንኩ በኋላም እንደዚሁ የጦር ቤት ሙዚቃ ምናምን እሰራለሁ። ዳንስ ነበር የምጫወተው። የዛን ጊዜም አይቻቸዋለሁ።
ስለዚህ በደንብ አግዞሃል ማለት ነው እሳቸውን ማየት ትወናው ላይ።
አንድ እሱ ነው። ሁለት እኔ ወታደር ነኝ፣ እሳቸው ደግሞ ጎበዝ ወታደር ናቸው እና ያው የ military እንትናቸው ምናምኑም በደንብ አውቀዋለሁ። ትልቁ ነገር ግን ለእኔም ፈተና ነበረ። በጣም ከባድ በቃ በጣም ከባድ ፈተና ነበረ። መከራዬን አይቻለሁ። በቃ እንደዚህ ፎቶ እንትን ቪዲዮዎች VHS ቪዲዮዎችን ፈልጌ አግኝቼ በቃ ጆሮዬ ላይ headphone ጭኜ ሌሊቱን ሙሉ ቁጭ ብዬ ነበር ማድረው character ኡን ለማምጣት። በእርግጥ ያው እግዚአብሔር ይመስገን ለድምፅ አልተቸገርኩም። Character ኡ ነው ከባድ። ምክንያቱም አይተሽ እንደሆነ ኮሎኔል መንግስቱ ሲቆጡት ወዲያው ፈገግ ሲሉ ታያቸዋለሽ። በቃ ስሜታቸው የተቀያየረ ነው እና በዛን ሰዓት ደግሞ እሳቸውን ከሊቅ እስከ ደቂቅ ያውቃቸዋል።
ስሜታቸው ይፈራረቃል። አዎ፣
ብትሳሳቺ አይ አልተጫወተውም ነው የምትባየው።
አልተጫወተውም ይባላል።
ሌላ ዝም ብሎ ሌላ character ለመስራት በጣም ቀላል ነው፣ ግን የሚታወቅን ሰው character ለመስራት በጣም ከባድ። በዛ ላይ ደግሞ የመጀመሪያ ፊልም ጌትነት እንየው ነው በቃ እኔን የሰራኝ ማለት እችላለሁ። ወይ አዲስ አበባ የሚል musical ድራማ ነበረ እሱ ሳይታይ የቀረ እና እዛ ላይ የኮሎኔል መንግስቱን character እንጫወት መጀመሪያ ያጨኝ እሱ ነው።
እና እዛ ላይ ግን ያው musical drama እንደመሆኑ መጠን character ኦቹ በሙሉ ይዘፍናሉ፣ ይደንሳሉ። ለምሳሌ ሚኒሊክ ይዘፍናሉ፣ ኃይለስላሴ ይደንሳሉ፣ መንግስቱ ኃይለማርያም ይዘፍናሉ። እና እዛ ላይ እየዘፈንኩ ነበር እንትን እና ያን ወደዛ character ለማምጣት ጌትነት በደንብ አስተካክሎኛል።
መልካም።
ስለዚህ ምንም ችግር አልነበረም።
ሁለተኛ ጥያቄው አንዴ ፊልሙ ላይ አንዴ ቲያትሩ ላይ አየዋለሁ እና የቱ ጋ ነው ያለው? ዝናቡ?
እንግዲህ ያየኸኝ ቦታ ሁሉ አለ። ያው ሙዚቃ ውስጥም አለው፣ ቲያትሩ ላይም አለው፣ ፊልሙ ላይም አለ። ኪነ ጥበብ ያለበት ቦታ ሁሉ እኖራለሁ ብዬ ነው የማስበው እኔ።
በሁሉም ዘርፍ።
አዎ፣ በሁሉም ዘርፍ።
እሺ፣ ጥሩ መልስ ይመስለኛል። ሶስተኛው ጥያቄው ደግሞ ሙዚቃ ይሰራል ግን በካሴት የተቀመጠ ነገር የለም፣ ለራሱስ ማስታወሻ እንዲሆነው አላሰበም ወይ?
አዎ፣ ጥሩ ጥያቄ ነው። ካሴት ሙሉ አልበም ጨርሻለሁ። ምንድነው ወደ ገበያ ማውጣቱ ከባድ ነው በአሁኑ ሰዓት። እኔ አንደኛ እንደዚህ ቢዝነሱ ላይ እስከዚህም ነኝ። ይሄ ተሯሩጦ ራስን መሸጥ ምናምን የሚለው ነገር ላይ በጣም ደካማ ነኝ። ስራው ላይ ግን perfect ነው የምሰራው። ወደ ቢዝነሱ ላይ ችግር አለ። እሱ እንግዲህ ወደፊት ተጠንቶ የሚስተካከል ነገር ነው። ካሴት ሙሉ አልበም ሰርቻለሁ። እንደውም ከአልበም በላይ ነው፣ 17 ዘፈን ነው የሰራሁት።
አልቆ ተቀምጧል።
አዎ፣ ሁለት ዘፈን ወይም ሶስት ዘፈን ቢጨምርበት ሁለት አልበም ይሆን ማለት ነው። ነጠላ ዜማዎችንም ሰርቻለሁ። እንደውም አሁን በቅርብ አንድ በጣም የተወደደልኝ አውደ ዓመት የሚል ዘፈን አለ። እሱን ለቅቄያለሁኝ። አሁን ደግሞ በቅርብ በዚህ በሰላም ጉዳይ ላይ አንድ ጥሩ ነገር ሰርቻለሁኝ። Music video ለመስራት ጥረት እያደረኩ ነው። እነሱን እለቃለሁኝ። ከዚህ በኋላ እንግዲህ እስቲ በአልበም እንመጣለን ብዬ አስባለሁ።
መልካም። አሁን ተመልካች ይሄንን ስናወራ እንዴት ዝም ብላ ትለቃለች ይባላል። ከአልበም ውስጥ የሆነ ነገር በትንሹ።
ከአልበም ውስጥ አልዘፍንም፣ ሚስጥር ነው።
እሺ፣ አንተ የመረጥከው።
ዝም ብለን ያው night club ውስጥ እሰራለሁ። Night club ውስጥ ስጫወት keyboard እየተጫወትኩ ነው የምጫወተው። ፒያኖ እየተጫወትኩ keyboard እየተጫወትኩ ነው የምዘፍነው። እና ለምሳሌ አንድ እስቲ ከማህሙድ ልሞክርልሽ።
ደስ ይለኛል።
ማን ብዬ ልዘክርሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ፣ ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ፣ አቤት ቅርጸ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ።
አይ ጥሩ። እንዴ በጣም እንደውም ብዙ መስራት ነበረብህ ብዬ አሰብኩኝ።
አዎ ልክ ነሽ። በእርግጥ አንድ አባባል አለ፣ ብዙ ያባረረ አንድ አይዝም የሚባል። እኔ ግን እንደዛ አይደለም። በቃ አንደኛ እፈራለሁኝ። የምሰራቸውን ስራዎች ተጠንቅቄ መስራት ነው የምፈልገው። ዝም ብሎ መልቀቅ አልፈልግም። ከሰራው በኋላ ማፈርስበት ጊዜ አለ። እንደገና አይ ይሄ ነገር ጥሩ አይደለም፣ ከሰው አማክሬ ምን ብዬ፣ ዜማውም አብዛኛው ራሴ ስለምሰራ ዜማ ጥሩ የሚሆን ከግጥሙ ጋር የሚጣጣም ነገሮችን ግጥሞችንም ራሴ ነው የምሰራው። የራሴን ስራ ነው፣ ለሰው አይደለም። ለሰው የተወሰኑ ስራዎችን ሰጥቻለሁ። በእርግጥ እንደ ደራሲ ሳይሆን እንደ ጓደኝነት የሰጠሁት ስራ አለ እና ተጠንቅቄ ስለምሰራ ነው በዘፈኑ ላይ የቆየሁት እንጂ በትክክል ደግሞ ጥሩ ስራ እንደምሰራ እተማመናለሁ።
ስለዚህ ለወንደሰን በቅርቡ ጠብቀኝ።
አዎ ወንዴ ጠብቀኝ እንግዲህ አላሳፍርህም።
አሪፍ። ሁለተኛ ጥያቄያችንን እኔ
ዝናቡ ትምህርቱን እንደጨረሰ በውትድርና ዓለም ውስጥ በስንት ዓመተ ምህረት ገባ? ከዛ በኋላ በውትድርና ህይወት ውስጥ ያሳለፈውን እንዴት እንደነበረ ከራሱ አንደበት መስማቱ ይሻላል ብዬ ነው የምገምተው እኔ። በሁለተኛ ደረጃ ከውትድርና ከወጣ በኋላ የመጀመሪያ night club የሰራበት ቦታ የት ነው? በሶስተኛ ደረጃ አሁን ያለበት የኑሮ ህይወቱ ምን ላይ ነው?
እጥር ምጥን ያሉ ሶስት ጥያቄዎች።
Okay። እኔ ኮከበ ጽባህ ነው የተማርኩት። ከትምህርት ቤት እንደወጣሁኝ ወታደር ቤት የገባሁት በ1976 ዓመተ ምህረት በ1976 የ16 ዓመት ልጅ ሆኜ ነው የገባሁት።
ውትድርና?
አዎ ውትድርና።
እንዴ!
እና በ18 ዓመትሽ ነው የምትገቢው። አጨርብሬ ነው በ16 ዓመቴ 18 ብዬ ነው የገባሁት።
አያስታውቅም ማለት መረጃ ምናምን
ስልሽ ምንድነው ፈተና ከተፈተን በኋላ ነው እድሜ የተጠየቅነው። እና ፈተና ስፈተን እውነት ለመናገር በድምፃዊነት ነበር የገባሁት። በጣም ያው የልጅነት የሚሆን ምንም አላውቅም፣ የሆነ መብረቅ የሆነ ድምጽ ነበረኝ፣ እንዳሁኑ አይደለም።
አሁንም ቆንጆ ነው እንዴ!
እና በቃ ምንም እድሜን ስነግራቸው ይግባ ነው የተባልኩት።
በቃ ያስፈልገናል ተብሎ ነው።
በቃ ያው ገባኝ። ከዛ በኋላ ያው እንግዲህ ከዛ ነው የተጀመረው። ያው በ professional ነት ከ professional ሙዚቀኛዎች ጋር መስራት የጀመርኩት የዛን ጊዜ። ከዛ በፊት ግን ያው በቀበሌ ኪነት፣ በከፍተኛ 15 ታዳጊ ኪነት ውስጥ ምናምን ብዙ ነገር ሰርተናል።
ውትድርና ውስጥ ያሳለፈውን ነገር ቢያጫውተን አሉ።
ውትድርና ውስጥ በብዙ ነገር ነው ያሳለፍኩት። በነገራችን ላይ እዛም እያለሁ ሁለገብ ነበርኩኝ። በውትድርና ውስጥ ያው ሙዚቀኛ ነው የተቀጠርኩት እና ማለት የኔ ክፍል 16ኛ ክፍለ ጦር ይባላል። ትግራይ ነበረ ምድቡ እና የሁሉም ክፍለ ጦር ሙዚቀኞች የሚሰለጥኑት እዚህ አዲስ አበባ ሙዚቀኛ ሻለቃ ውስጥ ነው፣ ጦር ኃይሎች አጠገብ፣ እና ለዛ ክፍል ነው የተቀጠርኩት እኔ። እና እዚህ ሙዚቃ ትማሪያለሽ በግድ፣ ተወዛዋዥ ነው፣ ድምፃዊ ነው፣ መሳሪያ ተጫዋች ነው፣ የለም ሙዚቃ በስነ ስርዓት ትማሪያለሽ፣ ኖታ ትቆጥሪያለሽ ምናምን ህግ።
ሁሉንም ከውትድርና እኩል ማለት ነው።
አዎ፣ ውትድርና ስልጠናውን ለመጀመሪያ እዛ ግቢ ውስጥ ነው የሰለጠነው። ከዛ በኋላ ሙዚቃ ተመርቀን ስንሄድ ደግሞ እዛ ዋናውን የውትድርና ስልጠና ሰልጥነናል። እና ምን ልልሽ ነው በቃ ሁለገብ ነኝ። ከዛ እኔ ጊታር ነው የተመደብኩት። ጊታር ተመደብኩኝ። ያው ጊታሩን እየተማርኩኝ ዳንሰኛ መሆን አማረኝ። ዳንሰኛ መሆን አማረኝ። ዳንስ በጣም ዘመኑ በዛን ጊዜ የነ ማይክል ጃክሰን ምናምን በጣም የወጡበት ዘመን ስለነበረ የእነሱን ኮፒ እናደርጋለን። Break dance ነበር የሚባለው። ግን ወታደር ቤት ውስጥ ተወዛዋዥ ስትሆኚ ይሄ ዘመናዊ ነው፣ ይሄ ባህል ነው የሚባለው።
ባህላዊ ነው።
ሁለቱንም ነው የምትማሪው። ሁለቱንም በስነ ስርዓት በደንብ ዳንስ ሰራ ነበረ። ዘመናዊ ውስጥም ባህል ውስጥም ሰራ ነበረ።
የሚገርም ነው።
ከዛ በኋላ ወደ ክፍል ሄድኩኝ ትግራይ። እዛ ሲሄድ የዳንስ አሰልጣኝ፣ መሳሪያ ተጫዋችና ድምፃዊ ነው የሆንኩት።
ሁሉንም ሶስቱንም
አዎ እንደዛ ሆኜ ነበር የምሰራው። ጊታር እየተጫወታለሁ፣ ዘፍናለሁ። እንደገና ደግሞ እዛ በብዛት ጦር ቤት ስትሆኚ የቅስቀሳ ስራዎችን ነው የምትሰሪው። ዜማ ግጥም ሰራለሁ። ለእኔ ብቻ ሳይሆን ለሁሉም ሰጥ ነበር። ግጥም ሰራለሁ፣ ዜማ ሰራለሁ፣ ሰጣለሁ፣ እኔም ዘፍናለሁ፣ ዳንስም አሰለጥን ነበር።
የሚገርም ነው። ሁሉንም አፍሰህ ይዘህ አይ ደስ ይላል። ሁለተኛ ጥያቄ ከውትድርና እንደወጣ መጀመሪያ የሰራበት night club የት ነው? የሆነ ነገር እንድታስታውሰን የፈለጉ ይመስላል።
በመጀመሪያ ስመጣ እኔ ከውትድርና ስመጣ ቀድሜ ነው። በነገራችን ላይ በ82 ዓመተ ምህረት ነው ውትድርና የተውኩት። እኔ ቀድሜ ነው የመጣሁት። ከኮምቦልቻ ነበር ያለሁት። ከኮምቦልቻ ቀጥታ ያው አጭበርብሬ ነው የመጣሁት ማለት ይቻላል።
ስትገባም ስትወጣ ማጭበርበር
አጭበርብሬ ነው መምጣት የወጣሁት አልቻለም። ካሴት እንዳሳተም ፍቃድ ተፈቅዶልኝ በዚሁ ቀረ በቃ። እና ያስፈቀድኩበት መንገድ ራሱ የሚገርም ነበር።
ማወቅ ያቻል።
እንዴት አሰብ የሚባል ቦታ ሄድን።
እሺ
አሰብ ሙዚቃ ልንሰራ ሄድንና አስታውሳለሁ ቀዳም ሽውር ነገር ነበረና ለምን ዝም ብለን ለጦሩ ቅስቀሳ ብቻ ከምንሰራ የ entertainment ስራዎችን ሆቴል ውስጥ ትንሽ ገንዘብ እያስከፈልን ለምን አንሰራም ተባለ።
ለምን አንሰራ
እና ዘርዓይ ደረስ ሆቴል በዋቢ ሸበሌ ስር ዘርዓይ ደረስ ሆቴል የሚባል አለ። እዛ ትልቅ ሆቴል ነው። እዛ ስንጠይቅ ታዋቂ ዘፋኝ የላችሁ ምን የላችሁ እንዴት አድርጎ ሰው ይገባላቸዋል?
ይሆናል ተባለ።
ግድ የለም ከታዋቂ ዘፋኝ የሚበልጥ ዘፋኞች አሉን ምናምን ብለን አሳመን ነው። ግን ለኔ ያኛው ታዋቂ ዘፋኝ የላችሁ የሚለው ነገር ለኔ በቃ መልእክት ነው የሆነኝ።
እንትን ነው። አዎ አዎ አዎ
ገብቶሻል? ደስ የሚል መልእክት ነው የሆነኝ በቃ። ከዛ እንግዲህ ዛሬ ሰነድ ነው የማወጣው። ከዚህ በፊት ተናግሬው አላውቅም። ይሄንን ወዲያው ተፈቀደልን። ልክ ስራውን ሰርተን ሲያይን በጣም አሪፍ ነው። ብዙ ሰው ገባ። Store ውስጥ ያለው ቢራ እስኪያልቅ ድረስ ማለት ነው። በጣም አሪፍ ስራ ሰራ።
ጥሩ ስራ ሰራችሁ።
በጣም አሪፍ ስራ ሰራን። ከዛ ማናጀሩን ለምን ለክፍላችን ደብዳቤ አጽፍልንም ታዋቂ ዘፋኝ እንዲኖራችሁ ምናምን ብለህ አልኩት። ምን ብዬ ልጻፍ ሲል ረቂቁን ጽፌ ሰጠሁት። ራሱ ማተም አድርጎ ሰጠኝ።
ራስ አዘጋጅ
ከዛ ልክ የሰራናቸውን ስራ ሪፖርት ስናደርግ ያ ደብዳቤ አብሮ ሲመጣ የተዘጋጀ ሰው የለም ሲሉ ዝናቡ ገብረስላሴ ከዚህ በፊት ማመልከቻ አስገብቶ ነበር ተባለ።
ተባለ።
ተፈቀደልኝ።
ይሄ ነው system ኡ የሰራሁት። ተፈቀደልኝ፣ መጣሁ ቀረሁ።
በራስ አስተካከልኩ።
በራሴ አስተካክዬ መጣሁ። ያው አሁን እንግዲህ
እዛ night club ነው የመጀመሪያ የነበረው ማለት ነው።
ስልሽ እዛ ነው። ከዛ እዚህ መጥቼ ለተወሰነ ጊዜ ለአንድ 6 ወር አልሰራሁም። የሆነ አንድ ነገር አለች። ወታደር ቤት ውስጥ ስትገቢ የሆነ ethics የሚባል አለ፣ ስርዓት መጠበቅ የሚባል ነገር አለ። እና ሙያው ውስጥ እያለ ጓደኞቼ እንዴ አንተ night club አትሰራም እንዴ ምናምን፣ night club ማለት ሰው እየጠጣ ነው መዝፈን ቆሞ እንዲህ ነበር ምላቸው። ምን ችግር አለው ግባ ምናምን አሉ። እውነትም ይዘውኝ ሄዱ እና የ training ቀናቸው ነበረ የሄድኩት። እና training ሲያደርጉ ለካ እሱ ዘፋኝ አምጣ ተብሎ ልጁ እኔን ወስዷል። እና ዘፋኙ የት አለ ምናምን አለች።
እሺ።
ከዛ መጥቷል፣ የት አለች ላይ ያው ልሽ አለ ጥግ ቁጭ ብያለሁ። ያው ወታደር ቤት ስትሆኝ በጣም neat ነው የምትሆኚው። በጣም ዝንጥ ብያለሁ፣ ግን በጣም ቀጫጫ አስቀያሚ ነኝ። አሁንም እንደምታይ ነኝ። እና cap ምናምን አድርጌ ቁጭ ብያለሁ። ሴትዮዋ አየችኝና እንዴ እኔ እኮ ዘፋኝ ነው አንተ ያልኩህ አለች።
ምንድን ነው ያመጣኸው አለች።
ከዛ በቃ ተናደድኩ።
ገና ድምፅም ሳይሞከር ምናምን ማለት ነው።
ሰው ገብቶሻል። ያው እንግዲህ ወይ ገበያዬን አፈር ያበላብኛል ብላ ይሆናል እንግዲህ አይታወቅም።
ምን እንዳሰበች አይታወቅም።
ከዛ ተናደድኩኝና በቃ ተነስቼ ልወጣ ብዬ no ማንነቴንማ ሳላሳያቸው አልሄድም እና አንድ ኤፍሬም፣ አንድ የጥላሁን፣ አንድ የማህሙድ ዘፈን ያዙልኝ አልኳቸው። Major ሰጧቸው። ሙዚቀኛ ስለሆንኩኝ ምን ችግር የለብኝም።
አዎ።
Major ሰጧቸው። ኤፍሬም ዘፍኜ የማህሙድን ዘፍን ማአት ሴት ከሷ ጋራ ውስጥ ቆሞ ያሉ፣ የጥላሁንን ዘፈንኩና ቻው ብያቸው ወጣሁ። ሴትዮዋ ተከትላኝ መጣች። ይቅርታ ማለት የፈለግኩት ምናምን፣ አይ በአማርኛ ነው የተናገርሽው ገብቶኛል። ቢሆንም ከአንቺ ጋር ሰውዬ ናቅሽ ከአንቺ ጋር አልሰራም ብያት ወጣሁ።
በፍጹም አልሰራም።
ከዛ ለብዙ ጊዜ ገብቶሻል ያው ነገርኩሽ ያቺ አረ ደግሞ በዛ ላይ ገና ወጠጤ ነኝ እንዴ ምን ሆነሽ ባለመማታቴ እንዴ
ወታደርነቱም ስላለ ኩራት ነው እንዴ! ስንት ነገር አለ። እውነት ነው። እሱ ራሱ አንድ ሆነ።
ከዛ ወጣሁኝ። እንደገና ያው እልህ ምላጭ ያስወጣል አይደል ባለው። ከዛ የሆነ ቤት ሄድኩኝ። በቃ ከዛን ጊዜ ጀምሮ ስራውን እየለመድኩት መጣሁ። ትዕግስት ትባላለች ሴትዮዋ። ወደ 22 አካባቢ ነው። ከዛ ወጣሁኝ ወደ ካዛንቺስ አሁን ራዲሰን ብሎ የተሰራበት ሆቴል Five Doors የሚባል ነበረ።
አዎ።
እዛ ሰራው። ከዛ በኋላ ሁሉም night club ኦች ይቀባበሉኝ ነበረ። እውነት ለመናገር የክለብ ስራዎች ላይ በጣም ጎበዝ ነበርኩኝ። አሁንም እሰራለሁ።
አሁን ትሰራለህ?
አዎ አሁንም እሰራለሁ። አሁን ኪንግስ ሆቴል እጫወታለሁ። ፒያኖ እየተጫወትኩ ነው የምዘፍነው። ግን የ dinner ስራዎችን ነው የምሰራው። እንደ ድሮ ናር ናር ያሉ ስራዎች አልሰራም።
አይደለም። አሁን ተሰቅሏል ማለት ነው።
ሁሉም በቃ አይ ስልሽ ያው የሆነ እያወቅሽ ስትሄጂ እንትን ነው።
እውነት ነው።
በዛ ላይ ደግሞ እነዚህ ፈታኝ ስራዎች ናቸው። ማንም ሰው ተነስቶ ሊሰራቸው አይችልም። የ dinner ስራዎች ድምጽ መጥነሽ ሰው እያወራ ሰው ሳትረብሺ ምናምን ይሄንን መጥኖ መስራት በጣም ከባድ ነው።
ልክ ነው። ለስለስ ያለ ነገር የሚፈልጉት ልምድ ይጠይቃል።
በጣም experience ይጠይቃል። በጣም ስለዚህ ያው በብቃት ነው የሚሰራው።
መልካም። ብዙ ብዙ ሚስጥር እየሰማን ነው። አሁን ያለበት የኑሮ ሁኔታ፣ ህይወቱ ምን ላይ ነው ያለው?
ያው ዝናቡ እንግዲህ እንደ ማንኛውም ኢትዮጵያኖች እየኖረ ነው። ያው ስራዎችን እሰራለሁ፣ ልጆቼን አሳድጋለሁ። ነፍሷን ይማረው ባለቤቴ 2 ዓመት ከ9 ወር ሆኗታል ካረፈች። ከልጆቼ ጋራ በፍቅር እኖራለሁ፣ ልጆቼን አስተምራለሁ፣ እኔም ስራዬን እሰራለሁ። በብዛት ደግሞ ብዙ ጊዜ ማሳልፈው ከጓደኞቼ ጋር ስለሆነ ደስ ይለኛል። ቁጭ ካልን ትንሽ ቀልድ ብዙ ቁም ነገር ነው የምናወራው። በዛ ቁም ነገር ውስጥ አንድ ስራ እንፈጥራለን፣ እናወራለን። ስለዛ እንትን ብለን አዳብረን ወደ ስራ እንትን እንለዋለን እና አብዛኛውን ጊዜ በስራ ነው ጊዜን ማሳለፈው።
ጥሩ ህይወት ላይ ነው ያለው።
አዎ እግዚአብሔር ይመስገን ጥሩ ሁኔታ ላይ ነኝ ያለሁት።
አሜን። እሺ፣ ቀጣይ ጠያቂያችንን ጠያቂያችን ሴት ናት። ብቸኛዋ ሴት ትመስለኛለች የግሩፑ። እንያት እስቲ።
ዝኔ በተፈጥሮ መልካም ከሚባሉ ሰዎች አንዱ ነው ብዬሻለሁ። ለእኔ ብዙ ያደረጋቸው እንደ ወንድምም እንደ አርቲስትም ደጋፊ ሆኖ ብዙ ያደረጋቸው ነገሮች አሉ እና ሰው መደገፍ፣ ሃይማኖታዊ ብቃቱ፣ የስራ ላይ ያለው ትህትናው፣ አክብሮቱ ከየት ነው የመጣው?
ካስተዳደጉ ነው ወይስ ከተፈጥሮ ነው? ሙያው ነው የሰጠው ወይስ የማህበረሰቡ ቤተሰቡ ናቸው ይሄንን መልካምነት የሰጡት ብዬ መጠየቅ እፈልጋለሁ። ቀጣዩ አንድ ገጠመኝ አለን ከሱ ጋራ። አንድ ቱርክሚስታን የሚባል ሀገር ሂደን እንደምታውቂው ዝናቡ በጣም ጥቁር ነው። ከዛ እንዲህ ተሰልፈው የዛ ሀገር አርቲስቶች እየመጡ ቀለሙን እንዲህ እያረጉ የእሱን ቀለም እንዲህ ጠርገው ራሳቸው ላይ እንደዚህ check ያደረጉ ነበርና ብዙ አርቲስት ተሰብስቦ ይስቅ ነበረ። ከዛ እንዴ የኛ ያው ያለን ነገር ያው color ኣችን ለየት ያለ ነው ሌላ ዓለም ላይ እና ተሰብስበን እኛም ከሱ ጋር ይሳቅ ነው ያረሳው።
ይህን ገጠመኝ እባክሽ ሙሉን አትጫወቺ እሱ ያጫውተን ብልም ምንም በቃ አልሆነላትም። በጣም እየሳቀች ነው ያጫወተች።
ጨርሰዋለች። እሷ በቃ ገጠመኙ ይቅር፣ እሷ ያወራችው ይበቃል።
አይ ደግመን መስማታችን አይቀርም፣ ግን የመጀመሪያ ጥያቄዋ ሌላ ስለሆነ እሱን እንመልስ። እኔ በጣም ብዙ የደገፈኝ በጣም ትሁት የሚያግዘኝ መልካም ባህሪ ያለው ሰው ነው እና ይህንን ባህሪው ከየት አመጣው? ካስተዳደጉ ነው? ከተፈጥሮ ነው ወይስ በስራው ያገኘው ነው?
አዎ አስተዳደግሽም ይወስነዋል። እኔ በብዛት ከአባቴ ጋር ነው ያደግኩት ልጅ ሆኜ ጨምሮ። ሰፈራችን በጣም የችስታ ሰፈር ከሚባሉት ውስጥ ሰፈር ነው እና ድሃ ሆኖ የሚረዳዳ ሰፈር ያንን እያየው ነው ያደግኩት። ከዛ በኋላ ያው ሙያ ውስጥ ገባሁኝ። እንደገና ወታደር ቤት ውስጥም እንደዚሁ አብዛኛውን ጊዜ ስራ ስንሰራ በቃ ወታደር ቤት የህብረት ስራ ነው። የግል የምትይው ነገር የለም። በህብረት ነው፣ ተረዳድተሽ ነው፣ አንዱ አንዱን ደግፎ ነው የሚሄደው እና ከአስተዳደግም ይሄም ተጨምሮ እንደገና ምናልባት የኔም ተፈጥሮ ሊሆን ይችላል። ስህተት አይቼ አላልፍም። በሙያችን ነው፣ በሌላ ነገር አይደለም። በሙያ ደረጃ ላይ እኔ አሁን ድምፁ ያልተስተካከለ ሰው ካየሁ ጠርቼ አንተ ድምፅህን እኮ ማስተካከል አለብህ፣ ችግር ካለ ናና እኔ ላስተካክልልህ እለዋለሁ። በነገራችን ላይ የድምፅ አስተማሪ ነኝ፣ vocal technique አስተምራለሁ እና እንደዚህ አድርገው ድምፅህን እንደዚህ አድርገው አንዳንድ technical ነገሮችን ምናምን እሰጠዋለሁ። በሙያ ደረጃም ደግሞ እንዲህ ተደጋግፎ መሄድ የሚለው ነገር በቃ አብሮኝ ያደገ ነው። ከወታደር ቤት ጀምሮ የመጣ ነው እና ከአስተዳደጌም እንትን አለው፣ ግን ከወታደር ቤት ነው አብዛኛውን ጊዜ ይሄ በህብረት መስራት ተደጋግፎ መስራት እሱ እንትን አለ። ካው ደግሞ እያወቅሽ ስትሄጂ ደግሞ ምን አለበት ሃይማኖታችንም ይፈቅዳል እኮ አይደለም፣
እውነት ነው፣
ከአንቺ አይቀነስብሽም። እኔ እንደውም ሰውን ባስረዳው ቁጥር እውቀቴን እያዳበርኩ እንደሚሄድ ነው የማስበው።
እውነት ነው።
በተለይ የኛ የ technical ነገር ስለሆነ ድምጽ ለምሳሌ አንቺን ድምጽ ለማስረዳት ድምጼን አውጥቼ ነው ማስረዳሽ። አንቺን ባስረዳው ቁጥር የኔንም ድምጽ እየሞረድኩ ነው የምሄደው፣ እየተሻሻለ ነው የምሄደው።
እየተሻሻለ ይመጣል።
አንቺም ትማሪያለሽ፣ እኔም እማራለሁ። ይሄን አይነት ሀሳብ ስላለኝ ነው ብዙ ጊዜ ሰዎችን መርዳት እንፈልገው።
መልካም ጥሩ፣ በዚሁ ይቀጥል የሚያስብል ነው፣ መልካም ነገር ስለሆነ።
አመሰግናለሁ። አመሰግናለሁ።
ገጠመኟን እንዴት እናርጋት እስቲ?
ገጠመኛ እንደ እንደውም የሚገርምሽ እኛ እንትን ድብልቅልቅ ያልነን ከለራችን ኢትዮጵያኖች ግን ደስ የሚል ውበት ደግሞ ቆንጆችም ነን፣ ምንም ጥርጥር የለውም።
አዎ አዎ አዎ፣
እና እዛ ቱርክሜኒስታን የሚባል የቲያትር ፌስቲቫል ነበርና እዛ ሄደን ሰኒም አብራኝ ነበረች። የሚገርምሽ ነገር መጥተው "Are you Brazilian?" ነው የሚሉ።
ኢትዮጵያ የሚገምት የለም።
አዎ፣ "Are you Brazilian?" ይላል። "No, we are Ethiopian፣ እኛ ኢትዮጵያኖች ነን።" እንደዚህ ስንላቸው ኢትዮጵያ በቃ ኢትዮጵያ ኢትዮጵያ፣ እንደውም ብዙ አብዛኞቹ አያውቋት ኢትዮጵያ ኢትዮጵያ እና ዝም ብለን በቃ የቀነኒሳ ሀገር ምናምን ኦ ቀነኒሳ፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ ምናምን ብለው ይደረድሩልሻል። ከዛ ወዲያ ነው የሚያከብሩሽ። እውነት ከዛ በፊት አያውቁንም።
ከዛ በፊት
የእውነት ነው የምነግርሽ። ቱርክሜኒስታን አሁን እንትናል ግን ስራችንም የኛ ነው ጎልቶ የወጣው። 16 ሀገር ነው የቲያትር ፌስቲቫል፣ ከ16 ውስጥ የኛ ነው ጎልቶ የታየው። ህብረ ብሔራችን ያቀረብንበት system። አሁን ትልቁ ነገር ምንድነው? እኛ ቲያትር musical ድራማውን ስንሰራ ምናዜመው live ነው፣ የተቀዳ አልነበረም። እነሱ ግን ሲዘፍኑ ምን ሲሉ በስቱዲዮ የተቀዳው ነገር ይዘው mime ነው የሚያደርጉት። Mic ይዘው lip sync ነው የሚያደርጉት።
Lip sync ነው የሚያደርጉት።
እና እንደውም ማይክሮፎን ሲሰጠን ልክ ሌሎቹም እንደሚሉት open or close ብሎ ነው የሚሰጠን። ዘግቼ ልስጥ ወይ ከፍቼ ልስጥ? No, open ብለን ነው ከፍተን ነው።
ገርም ነው። የውሸት ነው እዛ ጋር የሚያደርጉት።
እነሱ በተቀዳው ነበር ሲሉ ሁሉም አሁን ይታወቃል።
ያው
እነዚህ ካዛኪስታን፣ ኡዝቤኪስታን፣ ቱርክሜኒስታን ምናምን የሚባሉ ከራሻ የተገነጠሉ ሀገሮች እንትናቸውን ባህላቸው ምናምንም አንድ አይነት ነው።
አዎ
እና አንድ በቃ አንዷ በተለይ የህዝበ ኪስታን ናት መሰለኝ መታ እጄን 30 ጊዜ እንዲህ እንዲህ ትላለች።
ምን የሚለቅ ነገር መስሏት ነው?
አዎ እንዲህ እንዲህ ትላለች። በኋላ ግን የእውነት ነው የምነግርሽ፣ ሰኒ ደብቃ ነው እንጂ ፍቅር ይዟት ነበር ከኔ እግዚአብሔርን። እና ሰኒ ደብቃ ነው። ከዛ በኋላ ሙጭጭ አለች። በቃ ሙጭጭ ላይ እግዚአብሔርን እና አይ እንዴ እንዴት አድርገን ማን ይሰማታል?
እንዴ አልሰማሽም አልካት እኮ እውነት ነው።
እና
ያልጠበኩት ነገር ስለሆነ ነው ያሳቀኝ። ዝም ብሎ
አዎ እንዲህ እንደዚህ እንደዚህ እያደረገች ምናምን ታይ ነበር። ከዛ በኋላ ካጠገባችን አጠፋም። በቃ
እንዴት ሆነ መጣ ታዲያ? እንዴት ሆነ ተለያያችሁ?
አይ መጣን። ለነገሩ እንዴት ነው እንትኑም አይፈቅድልሽም።
ያው
ደግሞም እኛም ኩሮች እኮ ነን፣ በጣም በጣም ኩሮች ነን።
ኩሮች ነን እውነት ነው።
ለስራ ነው የሄድነው። በስራ አሳምነናል። ጥሩ ጊዜ አሳልፈን መጥተናል።
ዋናው እሱ ነው። ዋናው ዓላማ ተሳክቷል።
አዎ ዋናው
ቀጣዩን እኔ
ዝናቡን እኔ የምጠይቀው መንግስቱ ኃይለማርያምን ሆኖ ሲጫወት እዛ character ላይ ምን ችግር አጋጠመው? መንግስቱ ኃይለማርያምን ሆኖ መጫወት ከባድ ነው። ሁለተኛው ጥያቄ ዝናቡ ልጆች አሉት። እንደውም አብዛኛው አንድ ወንዱ ልጅ እኩያው ነው መሰለኝ። አሁን ለምሳሌ እኔ እዚህኛ ሙያ ውስጥ አካባቢ አየዋለሁ። በምን ደረጃ ላይ ነው ያለው ልጁ ቤቢ የሚባለው ልጅ? ምክንያቱም ከሱ ጋር ነው ይመጣል፣ ቲያትር ቤት ይመጣል፣ ቲያትር ቤት አንዳንድ ስራ ይሰራል። የሚሰራቸው ሙዚቃ ነክ የሆኑ ስራዎችን ይሰራል። እንዴት አይነትስ የቤተሰብ ኑሮ ነው?
እሺ፣ ሁለት ጥያቄዎች ብቻ ናቸው አሁን ላስታውስ።
አይ ችግር የለም።
እሺ፣
ኮሎኔል መንግስቱን ሆኜ ስሰራ ብዙ ጥሩ ጥሩ ነገሮችም አጋጥሞኛል። ጥቂት የሚባሉ ደግሞ ደስ የማይሉ ነገሮችም አጋጥሞኛል። ስልክ እየደወሉ ያስፈራሩኝ ነበሩ። እንዴት የዚህን አረመኔ ሰውዬ character ትጫወታለህ ብሎኝ የሰደቡኝ አሉ። አንድ ግን በጣም የሚገርም ነገር ያጋጠመኝን ነገር ልንገርሽ። አቦጊዳን እየሰራን ካሜራ setup እየተሰራ ሁላችንም ልብሳችንን ለብሰን ቆመናል ውጪ። እኔም በትረ መኮንን ይዤ እያሽከረከርኩኝ ነው። አበበ ባልቻ፣ ተፈሪ አለሙ ምናምን እንደዚህ ትልልቅ አርቲስቶች ናቸው። እግዚአብሔር ይመስገን የመጀመሪያ ፊልሜን ከትልልቅ ሰዎች ጋር የሰራሁት እና ስሰራ አንድ ሰውዬ ነው አሁን በአሁኑ ያለ ወታደር ነው።
ደስ የሚል አጋጣሚ ነው።
በሩ ከፍቶ አለፈ። የኮሎኔል ማዕረግ ነው ያለው። ሲያልፍ አየንና በጣም ኃይለኛ ድንጋጤ ነው የደነገጠው። ደንግጦ ሰላምታ ሰጠኝ።
ተመልሶ መጣ።
ግጥም አድርጎ ሲሰጠኝ አሁን ወታደር ሰው ግጥም አድርጌ ሰላምታ ሰጠሁት እና ሄደ። ሄዶ ታች ከፍ ያለ ቦታ ላይ ወርዶ ሁሉ እንደዚህ እየዞረ ያየናል። ከዛ እንደውም ተስፋዬ ገብረ ማርያም የፊልሙ ደራሲ አሁን እኮ ሰውዬው እኮ የእውነት ነው እኮ የደነገጠው፣ ይሄን ጊዜ ሳናቅ እነሱ ታርቀው ይሆናል እኮ ብሎ ነው አለ።
የት ሄጄ ነው ያልሰማሁት እያለ ይሆናል።
በኋላ ነው የነገሩት። አዎ በኋላ ነው የነገሩት።
ነገራችሁ።
በኋላ አይ እዛ ነገሩት። መንግስቱ ኃይለማርያም እዚህ ግቢ ውስጥ ታይቷል ሲባል አይ ፊልም እየሰሩ ነው ምናምን ብለው እንትን አሉት።
መልክም ተመሳሳይ ስለሆነ
በእርግጥ እኔ በጣም የሚገርመኝ ነገር ልንገርሽ፣ እኔ በልጅነቴ እኮ አልመስልም። ሳድግ እንዴት እንደመሰልኩ እግዚአብሔር ይወቀው። ግን አንዳንድ ቀን ተስፋዬ አበበ father እንዲሁ ሲያይ አንተ አንድ ቀን መንግስቱን ሆነ ትተውናለህ ይለኛል።
አዎ father
ዝም ብሎ እንደ ራእይ ነው የሚናገረው እና በጣም ነው የሚገርመኝ።
የሚገርም ነው። አዎ
ልክ እንደዚህ ሱስ ሲለኝ እንደገና ጌትነት ለዛ ለሙዚቃ ድራማ ሲያጨኝ፣ ከዛ በኋላ ደግሞ ሙሉዓለም ስትወስደኝ የተስፋዬ አበበ ራእዩ ትክክል ነበረ ብዬ ነው የማስበው።
ያው እየሰራኸውም ስትመጣ እየሆንከው ትመጣለህ።
እየሰራው ስሄድ የራሴ ሆነ ሆንኩት።
አዎ
ከዛ በኋላ አጋዚ ኦፕሬሽን 15 ደቂቃ ኦፕሬሽን። በነገራችን ላይ ሁለቱም አንድ አይነት ፊልሞች ናቸው። እንደውም አዎ አይደለም አንድ አይነት በቃ ምንም የተቀረጸበትን ቦታ አንድ አይነት ነው።
ይመሳሰላሉ አይደል? አንድ አይነት ነው።
በተለያየ crew ተሰራ እንጂ እኔ ሁለቱም ጋር አለሁ። አማራጭ ስላልነበረ
ከአንተ የተሻለ ስላልነበረ እሱን ለመስራት አዎ
አማራጭ ስላልነበረ ከዛ በኋላ በቃ እንደውም ቤዛ ሚል የእንትና ፊልም ላይ እንደዚሁ መንግስቱን ተጫወትኩኝ። አሁን ደግሞ የጽዮን ጎዳና የሚላል አሁን የሚወጣ እዛ ላይ አለው።
እዛ ላይ የምትሰራ
አዎ የኮሎኔል መንግስቱን character ተጫወት እና ሌላ ደግሞ አጋዚ ኦፕሬሽንን ስንሰራ ያው የነ ሰለሞን አስመላሽ ነው ታውቂያለሽ። እና እሱ አስወርቷል። መጀመሪያ መንግስቱ ኃይለማርያም እዚህ ግቢ ውስጥ ታይቷል ብሎ መቀሌ ታይቷል ብሎ አስወርቷል። እና ከዛ ለቀረጻ ስንወጣ ልብሳችሁን ለብሳችሁ ነው ምናምን አለ።
ልብሳችን ለብሰን ወጣን። ምንም አላሰብኩም።
ምንም አላሰብም።
ለማንኛውም አክሱም እኔ ሆቴል ና፣ እኔ ያለሁበት ቦታ ና አለኝ። እሺ ብዬ በር አንኳኩቼ ከፍቼ ስገባ እዛ ውስጥ የነበሩ ሰዎች በስመ አብ የደነገጡት ድንጋጤ ዋይ ዋይ ዋይ! ምክንያቱም ነግሯቸው አልገባሽ አዎ እሱ እዛ ሞተ በሳቅ።
ታይቷል ስለተባለ።
እንደገና ደግሞ እንዲህ 15 ደቂቃ ኦፕሬሽንም ስንሰራ አንዱ በቃ የእውነት ሽጉጥ ቢይዝ እንደዚህ ባገኘው ብቻዬን አለ ታጋይ ነበረ ነው ግንባሩን ነው መታው። ይሄ ደርግ ደርግ ነበር ሲለኝ የነበረው።
እንዴ!
እና እንዲህ እንዲህ አይነት ነገሮች አጋጥሞኛል የእውነት። ሌላ ደግሞ አድናቆት፣ በቃ አድናቆት። አንዱ እንደውም ሬዲዮ ላይ እየተጠየኩኝ live ገብቶ ያለው ነገር እስከዛሬ ድረስ ነው። አንተ ለኔ ጀግና፣ የኢትዮጵያ ጀግና ነው የምልህ፣ በአፍ መናገር በሚያስከስስበት ሰዓት፣ የመንግስቱን ስም መናገር በሚያስከስስበት ሰዓት አንተ ደፍረህ መንግስቱ ኃይለማርያምን ሆነህ መስራት ጀግና ነህ ምናምን አለኝ። እኔ ደግሞ እነዚህን ነገሮች አልነበረም አስበው፣ እንዴት ጥሩ ተጫዋቸዋለሁ ነው እንጂ ይሄ ነገር ይመጣብኛል፣ አዎ ይሄ ነገር ይመጣብኛል ምናምን ምንም።
ስራህ ላይ ነው ትኩረትህ አንተ። አዎ
እና ሰው ሲናደድ ሲደሰት እኔ ውስጤ እንዴት እንደምደሰት ልነግርሽ አልችልም።
ያው ሰው ስሜታዊ ስለሚሆን
ምክንያቱም በቃ የረሳውን ነገር እውነት እውነት ሰርቼዋለሁ ብዬ ነው የማስበው።
በትክክል ታስታውሰዋለህ ያንን ነገር።
አዎ በቃ በትክክል ያሰበውም ስለመሰልኩኝ ነው።
ስለዚህ
በደንብ እንደውም ሆኖ አይደለም መስሎ አይደለም ሆኖ ነው የሰራው እስኪባል ድረስ ማለት ነው።
ሆኖ አይ አዎ ጥሩ ነው የሰራኸው፣ እውነት ነው። ስለ ቤቢ እስኪ ንገረን።
ቤቢ ፍላጎት ነው ስሙ። የመጀመሪያ ልጄ ነው። 21 ዓመቱ ነው። አሁን ግንቦት መጋቢት 30 21 ዓመት ይሞላዋል። ሶስተኛ ዓመት computer science ተማሪ ነው። እኔ አለችኝ የራሴ ፍላዝ ስቱዲዮ የምትል የ music ቪዲዮችን ምናምን production እንሰራለን እና best cameraman እና editor ነው እሱ።
በእውነት?
እውነት በቃ እሱ ነው። እኔ directing እና እንትን ነው script ነው የምጽፈው። እሱ ነው በቃ everything የሚሰራው እሱ ነው።
ሌላም እሱ ነው የሚሰራው።
እንደውም የብሔራዊ ቲያትር ስራ ከስኳር ኮርፖሬሽን ጋር የሰራነው ስራ ነበረ። ካሜራውን እኔ ነኝ የሰራሁት። እዛው ደቡብ ኦሞ ድረስ ሄደን የቀረጽነው። Editing ኡን እሱ ነው የሰራው።
አባትና ልጅ አልተቻላችሁማ።
አይ እንቻላለን እንቻላለን።
ብዙ ጊዜ አይለያዩም እያለ ነው።
አዎ የጓደኛዬ ነው።
ዘሪሁንና ሰናይት ተመሳሳይ ጥያቄ ስለጠየቁ አንድ ላይ አድርጌዋለሁ።
Okay።
እሱን እንየው።
ይህንን ሁሉ ሙያ እንዴት ማካበት እንደቻለ፣ የ art ስራ አንዱ በጣም ከባድ ነው። ዝናቡ ግን ከኔ ጋር keyboard ይጫወታል፣ ይዘፍናል፣ ቀደምት እንደሚወዛወዝ ነግሮኛል። ቲያትር፣ ፊልሞች ይሰራል። እነዚህን ሁሉ እንዴት አቻችሎ እዚህ ጋር እንደመጣ መጠየቅ እፈልጋለሁ።
Keyboardist ነው፣ ድምፃዊ ነው፣ vocal exercise መምህር ነው፣ ሁለገብ ነው። እነዚህን ነገሮች እንዴት ነው በአንድ ላይ ባጠቃለው ማወቅ የቻለበት? ምን ያህልስ ጊዜ ፈጅቶበታል? በምን ያህልስ ጊዜ ነው እነዚህን ሙያዎች ሊያካብት የቻለው? ወይንስ በድፍረት ነው?
በእርግጥ ኪነ ጥበብ ውስጥ ያሉትን ነገሮች በሙሉ ማወቅ እፈልጋለሁ። ትልቁ ነገር ይሄ ነው። ለማወቅ ደግሞ ዝም ብዬ አይደለም ማወቅ እፈልገው፣ በደንብ ማወቅ ነው ፈልገው። አንድ ነገር በቃ የሆነ ከሳበኝ፣ ለምሳሌ ትወና ከሳበኝ በቃ ለማወቅ የማላደርገው ጥረት የለም። እንደውም እኔ እንዴት ተዋናይ እንደሆንኩ ልንገርሽ። ብሔራዊ ቲያትር በድምፃዊነት ነው የተቀጠርኩት እና አሁንም መደቤ ድምፃዊ ነው፣ ትወና ውስጥ አይደለም ብሔራዊ ቲያትር።
በደንብ።
እና ቲያትር ሲያነቡ፣ ቲያትር ገና ከንባብ ጀምሮ ሲያነቡ አጠገባቸው ቁጭ ነው። ንባብ blocking ላይ መብራት ሁሉ ሲሰሩ እያንዳንዱን ነገር፣ ከዛ በኋላ ከተመረቀ በኋላ ራሱ ከተመረቀ በኋላ ሶስት አራት ጊዜ በተከታታይ ገብቼ አያለሁ። በቃ አዎ ከንባብ ንባብ ላይ ቁጭ እላለሁ።
ሁሉንም ሙያ።
እንዴት ነው የሚያነቡት? ዳይሬክተሩ እንዴት ነው direct የሚያደርጋቸው? Blocking ላይ እንዴት ነው blocking የሚሰሩት? እንዴት ነው direct የሚያደርጋቸው? Acting እንዴት ነው የሚሰጣቸው? እያንዳንዷን ነገር detail ነው። By the way በጣም በተመስጦ ነው አንድን ነገር እንትን ብሎ፣ ዝም ብሎ ገረፍ ገረፍ ነገር አይመቸኝም።
በደንብ ነው።
ቅርፍፍ እምል እመስላለሁ፣ ግን አይደለም። Analyze እያደረኩት ነው ነገሮችን እና በደንብ ነው። አንድ እኮ ቲያትር አለ፣ ብዙ ቲያትሮች ሲሰሩ መጨረሻ ላይ እንትና ነው ተስፋዬ ገብረ ማርያም እስቲ ይሄንን character ተጫወት ብሎ አዳምና ቲያትር ላይ አንድ ተክሌ የሚባል character ሰጠኝ እና በጣም በጣም በቃ በጣም የተዋጣልኝ ስራ ነው የምነግርሽ። የመጀመሪያ ቲያትር ማለት ነው።
ቲያትር ላይ መጀመሪያ።
እና እንዴ በቃ ጉድ ጉድ ነው የተባለው። እንደውም ስንሰራው accent ኡን ቀይረን ነው፣ በጉራጌ accent ነበር የምንሰራው እና እያዝናና በጣም የሚያስተምር ነገር ሆነ። ከዛ በኋላ ህንደኬ ላይ የዜራክ ወታደር ሆኜ የሰራሁኝ።
ከዛ ፊት በደንብ ስታይ ስለነበረ ምንም አዲስ አልሆንክም።
አዎ፣ ምንም አይከብደኝም። Direct ሲያደርጉኝ አይከብደኝም። መጽሐፍ በጣም አነባለሁ። በወር 200 ብር የመጽሐፍ አለኝ ቋሚ፣ ከደሞዜ ላይ ገዝቼ ነው የማነበው እና ስለማነብ ምናምን የንባብ ችግር የለብኝም።
ደስ የሚል ልምድ ነው በእውነት።
ከዛ ተውኔቱ እንደዚሁ በመሪ ተዋናይነት የሰራሁላቸው እና እንደዚህ ሌሎቹ ያው እንዲህ በአጃቢ ብዙ ሰርቻለሁ። ደግሞ አልንቅም። ይሄ character አሁን አንዳንድ ሰው ምንም ሳይሰራ ዋና character መሆን ይፈልጋል፣ ግን አይደለም።
አዎ
የ character ትንሽ የለውም።
እውነት ነው።
ምክንያቱም ትንሽ ነው ተብሎ ይውጣ አይባልም። አስፈላጊ ነው፣ እዛ ውስጥ አስፈላጊ ስለሆነ ይሰራል።
የሚያጎድለው ነገር ስላለ ነው።
አዎ አስፈላጊ ነው። ለምሳሌ አሁን የሰራዊት ፍቅሬን ሂሮሺማ የሚለውን ፊልም አይተሽ ከሆነ ፈለቀ አበበ በጣም ትልቅ ተዋናይ፣ በጣም ለኔ ጀግና የሆነ ተዋናይ ነው።
አዎ
የ3 ነው የ2 ደቂቃ scene ነች ያለችው፣ ግን ፊልሙ ማለት ያ ነው።
ትንሽ ነች።
በቃ ሂሮሺማ ማለት እዛ ጋር ነው የምታየው፣
ያ ቢወጣ ባዶ ይሆናል።
ባዶ ነው። የትወና ብቃቱን አይተሸዋል እዛ ላይ የትወና ብቃቱ እና ያቺ እዛች ጋር ያላት ነች። በቃ ሂሮሺማ እሷ ናት ፊልሟ። አሁን ትንሽ ነው ብሎ አልተውም፣ ስለሚያውቅ ነው፣ የትወናን ትልቅነት ስለሚያውቅ ነው። ፈለቀ እዛ ላይ ትልቅ ተዋናይ ነው። እዛ ያንን ትልቅ እንደሆነ ስላወቀ ነው የሰራው እና የ character ትንሽ የለውም። ማለፍም character ነው። እንደዚህ በእንዲህ ዞር ማለት ስለሚያስፈልግ ነው እና ስለ አልነቅም ነበር፣ ስለ ባለመናቄ ነው ሁሉም ነገር እያወቅኩት የመጣሁት።
ስለሚያስፈልግ ነው የሚታለፈውና ሁሉንም
እና እንዴት ነው የብዙ ሙያ ባለቤት የሆንከው ለሚባለው ነገር ፍላጎት ነው። ይሄ እፈልጋለሁ። በዚህ በካሜራ በምናምን ጥበብ ውስጥ የገባሁበት በእልህ ነው። ይሄ ምንድነው ክፉ ጎረቤት ዕቃ ያስገዛል በሚለው ነገር ማለት ነው።
እቃ ያስገዛል። አዎ
አንድ የሆነች ክሊፕ ሰራሁ፣ ዘፈን የኔን ክሊፕ ሰራሁ። የዛን ጊዜ ስለ ካሜራ ማላቅ ስለምን ማላቅ ብቻ ቀርጸው ያው edit አድርገው ይሰጡኛል ነው። እና በአጋጣሚ edit ሲደረግ ቁጭ ብዬ አይ ነበረ እና የሆነ በ common sense የሚገባሽ ነገር አለ አይደለም።
አዎ
አሁን ላይ aspect ratio፣ angle ምናምን፣ wide angle ምናምን እያልን የምናውቃቸውን ነገሮች ዝም ብለው እንትን በእንትን አዎ፣ እዛ ሳየው picture ኡ እንዲህ ሹጥጥ ሹጥጥ ያለ ነገር ነው።
አዎ እንትን ቢሆን ትለዋለህ
ለምንድን ነው እንደዚህ ሹጥጥ ያለው? Picture ኦቹ ለምን እንደዚህ ሹጥጥ አሉ? በዚህ አይደለም እኔ ቀርጾ የሰጡኝ ነው ይላል። ቀርጾ የሰጡበትና እሱ የሚሰራበት እንትኑ አንድ አይደለም።
የሚሰራበት።
ገባሽ?
አዎ
ማለት aspect ratio አንድ አላረገው።
አዎ አልተጣጣመለትም
ከዛ በኋላ ካሜራ በዚህ ካሜራ ነው ላይ ቀረጹት። አዎ። ካሜራ መቅረጽ ትችላለህ? አዎ። በቃ አሁን ዘፈኑን ክፈትልኝና አንተ እስቲ ቅረጽ፣ በእንደዚህ ሁኜ እንደዚህ ጎላ አድርገህ እንደዚህ አዎ ጎላ አድርገህ ቅረጸኝ እየዘፈንኩኝ እንደገና እንደዚህ ጃኬት አድርጌያለሁ፣ ጃኬት ላውልቅና በሸሚዝ ምናምን እንደዚህ አድርገህ ቅረጸኝ አልኩት።
ለማየት እንትኑን ማለት ነው።
ቀረጸውና capture ሲያደርገው ይሄኛው የተሻለ ሆነ፣
ካሜራው ላይ ያለው የተሻለ ነው የቀረጸው ማለት ነው።
የቀረጸው የተሻለ ሆነ እና ከዛም እያስተካከለ የተወሰኑትን ምናምን አደረገና በደንብ አድርጎ edit አደረገው። ከዛ ቁጭ ብዬ ይሄ እንዲህ ብታደርገው ይሄ አለ አይደለም ይሄ እንዲህ የሚሆነው እንዴት ነው?
አዎ
እንደዚህ ማድረግ አይቻልም። ስጨቀጭቀው ምናምን አንድ scene ከትንሿ ልጄም አለች ባለቤቴ ከልጆቼ ጋር ነው የሰራሁት ክሊፑና እና እንትኑ ላይ እንደዚህ ዞር ብላ የምታይበት ደስ የሚል scene አለ።
አዎ
ከዛ እዚህኛው ግጥም ላይ ይሄንን ለምን አታደርገውም? ግጥሙ መሰለሽ እንደ ኮረኮሩት እንደ ሕፃን ልጅ ደርሶ ስንከተከትሏል ልቤ በሳቅ ፈርሶ የሚል አለ።
እሺ
እንደ ሕፃን ልጅ ደርሶ ምናምን የሚለው ላይ ለምን እቺ ልጅ አትከታተም ስለው አስገባት።
አስከትለናል።
አሪፍ ሆነ።
ቆንጆ ሆነ።
አለቀና ጨርሶ ሰጠኝ። በ DVD በ mini DV ምናምን አድርጎ ሰጠኝ። ስማ አለኝ፣ ሁለተኛ በሰው ስራ ውስጥ አትግባ እሺ፣ በጣም ነው የሚያስጠላው።
ኦ
ሁለተኛ በሰው ስራ ውስጥ አትግባ አለ።
ልክ ሲያልቅ ማለት ነው።
አዎ። እና ይዤው ወደ ቤት እየሄድኩኝ የሚያሳስብኩት ምንድን ነው ታውቂያለሽ? ተምሮ አይደለም እንዴ? ተምሮ ነው ብዬ ቀጥታ creative ገባሁ።
ለመማር?
ያው ገባሁ በቃ ያውም በ personal ነው የገባሁት።
ገርም ነው።
Creative ገባኝ፣ editing ተማርኩ፣ ስለ ካሜራ ምናምን ተምሬ ወጣሁኝ። እና አዎ አንድ በእልህ እገባበታለሁ።
በዛች ምክንያት ማለት ነው።
የድፍረት አይደለም። ሰው ሰው አይደለም እንዴ ሰራው እኔ ያለሁት ኪነ ጥበብ ውስጥ ነው ያለሁት።
አዎ፣
ኪነ ጥበብ ውስጥ ያለውን ነገር ለመስራት ምንድን ነው የሚከብደው? ፍላጎቱ ካለሽ ትሰሪዋለሽ።
ትምህርት ሲታከልበት ደግሞ የተሻለ ይሆናል።
ትምህርት ሲታከልበት ደግሞ አሪፍ ይሆናል። እና እንደዚህ አይነት ነገር ስላለኝ ነው የተመለሰ መሰለኝ።
አዎ ጥሩ ተመልሷል። አሁን የመጨረሻ ጥያቄ።
በጣም እወድሃለሁ፣ አከብርሃለሁ። የምጠይቅህ ከዚህ በፊት አንድ ካሴት ሰርተህ እንደነበር አስታውሳለሁ። አንድ ዘፈን እንጠብቃለን። ጥሩ ድምፃዊ ነህ። አሁን ወደ ፊልሙ ብትመጣም ድምፁን ችላ ያልከው ይመስለኛል። ሰዎች ደግሞ ከአንተ ያን ነገር ይፈልጋሉ። በእርግጥ አንድ የአውደ ዓመት ነገር ለቀሃል። አሪፍ አሪፍ ስራዎች እንዳሉ አውቃለሁ። አንድ ነገር እንድትሰራ የኔ ምኞቴ ነው፣ ጥያቄም ነው፣ ትእዛዝም ነው። ሁለተኛው በፊልሙ ደረጃ ላይ የፊልም group ምናምን አቀርባለሁ ብለህ ነበርና እሱ ምን ደረጃ ደረሰ? በጣም የተደሰትክበት ቀን፣ በጣም ደግሞ ያዘንክበት ቀን?
ልክ ነው። በእርግጥ አንድ ለብቻዬ አንድ አልበምና በ group ደግሞ ሶስት ሆነን የሰራ ነው አልበም ከዚህ በፊት ሰርቻለሁ። በ1976፣ 86 በ86 በ group ሰራ።
በ group የሰራችሁት?
በ90 ዓመተ ምህረት ደግሞ የብቻዬን ሰራሁ። እውነት ነው፣ ሰው ካንተ ብዙ ይጠብቃል።
አዎ እውነት ነው፣ ሁላችንም እንጠብቃለን።
እሺ በቃ እሰራለሁኝ፣ እየሰራሁም ነው ያለሁት። ደህና ነገር ይዞ ለመምጣት ነው። ቅድም ብያለሁ፣ እሰራለሁኝ። ሌላው የፊልም group አቋቁማለሁ ብለህ ነበር ያለው እውነት ነው።
አዎ
መንገድ ላይ ነኝ፣ እየሰራሁ ነው። ባለቀ ነገር ላይ ማውራት ጥሩ ስለሆነ ነው።
አዎ
እሱም ችግር የለም። የአንድ የሆነች group ትኖራለች።
አለ surprise ነው፣ ድንገት ነው።
አንደኛው
በጣም ያስደሰተህና በጣም ደግሞ ያሳዘነህን ገጠመኝህን አጫውተን።
እኔ በጣም የተደሰትኩበት ቀን የመጀመሪያ በጣም የተደሰትኩበት ቀን የሰርጌ ቀን ለሰው ስዘፍን የነበረውን የህይወት ህይወትን ሙሽራዬን አቅፌ ራሴ የዘፈንኩበት ጊዜ ነው። የህይወት ህይወትን ያዘንኩበትም ደግሞ ሙሽራዬን በህይወት ያጣሁት ቀን። እነዚህ ሁለት ቀኖች ናቸው። ባጭሩ የመለስኩት ይመስለኛል።
እሺ አዎ ጥሩ። የመጨረሻ ጠያቂ ነው ብዬ ነበረ እኔ ግን ዋሽቻለሁ። አትቆጣ ማለት። ወዳጆች እንግዲህ በዚህ መልክ በቪዲዮ ጠየቁ። አንድ ሰው ግን እኔ እዛው በአካል መጥቼ ነው መጠየቅ የምፈልገው አለ። ማን እንደሆነ እንየው።
እሺ እሺ።
እዚህ ስቱዲዮ የተገኘ ይመስለኛል። ና እንኳን ደህና መጣ። አረፍ በል። እሺ ዝኔ አስተዋውቅልኝ አንተ ማን እንደሆነ እኔ ከምናገር።
በጣም የሚገርም ነገር ነው። እንግዲህ ያው ቤቢ ፍላጎት ያልኩሽ ልጄ ነው።
ቅድም አጫውተህን ነበር።
ቅድም አጫውቼሻለሁ ታሪኩን። እኔ ያው ከኔ ጋር እንግዲህ ጓደኛዬም ማናጀሬም ሁሉ ነገሬም ነው።
ደነገጥን።
በጣም ነው ያስደነገጣችሁ።
እሺ ፍላጎት አመሰግናለሁ ስለመጣ።
ምንም አይደል።
አሁን ቦታ ይይዛል።
አዎ እንግዲህ ይዣለሁ ብያለሁ።
የፈለግከውን ነገር መጠየቅ ትችላለህ ለአባትህ።
Okay፣ ያው ጥያቄ እንኳን አሁን በደንብ አልተዘጋጀሁም ነበርና ግን ጥያቄን ሲጀምር መጀመሪያ በመምጣቴ ምንድን ነው የተሰማው? ማለት እንዳልጠበቅከኝ ይኸው እኛም እያየን ነውና በመምጣቴ ምንድን ነው የተሰማው?
አዎ
እኔ በጣም የሚያስደነግጥ ነገር ነው። እግዚአብሔርን በጣም ነው የደነገጥኩት። በምን ይመጣል ብዬ አስባለሁ። ለምን መሰለሽ ሳየው እንደ አይኔን ነው እሱ ነው ብዬ ነው ያመንኩት። ሁለተኛ እሱ ከካሜራ በስተጀርባ ነው እንጂ ካሜራ ፊት ለፊት መቆም አይወድም። መምጣቱ ራሱ ገርሞኛል።
ያንተ ነገር ነው አንዴ ያንተ ነገር ሆኖበት ነው።
አዎ፣ actually ይሄን ነገር ውጭም እየተናገርኩ ነበረ። የመጀመሪያዬ ነው ካሜራ ላይ እንደዚህ ስወጣ።
ካሜራ ፊት ስትቀርብ፣
አይወድም። አዎ።
ማለት ያው ሙያዬም ስመርጥ ካሜራማን የመረጥኩት editor ም የሆንኩት ከዚህ አንጻር ነው።
ካሜራ ፊት ግን ስትቀርብ በጣም ነው የማመሰግነው።
ካሜራ ላይ መውጣት ብዙም አልወድም። ያው እንግዲህ በአንቺ ፕሮግራም የመጀመሪያ ጊዜ ነው ስወጣው ማለት ነው።
እንግዲህ እድለኛ ነህ። አመሰግናለሁ። ጥያቄዎችን መቀጠል ትችላለህ።
እሺ፣ ወደ ሁለተኛ ጥያቄ እንሂድ። ማለት ቀለል ያለ ጥያቄ ነው። ማለት ፍላጎት or ቤቢ ነው እንግዲህ ለሁሉም ነገራቸዋል። Already የስራ ስሜ ሆኗል ቤቢ አሁን።
ፍላጎት ልጅ ባይሆን ኖሮ ብለን እናስብና ማለት በሌላ ነገር ላይ ተዋውቃችሁ ምን ቢሆን ደስ ይላል?
ሌላው ጥያቄ።
ከባድ ጥያቄ ነው። እኔ ነገርኩሽ፣ ከዚህ በፊት ነግሬሻለሁ፣ ቅድም ነግሬሻለሁ። በቃ አሁን ልጄ ባይሆን ጓደኛዬ እንዲሆን ነው የምመኘው።
ያው እያለ
ጓደኛዬ ነው እንዲሆን ነው የምመኘው። ምክንያቱም ያው ቅድምም ነግሬሻለሁ፣ ጓደኛዬም ነው፣ ምንም ሁለ ነገሬ ነው ብዬሻለሁ። ግን ያው በአጋጣሚ ልጅ ሆኖ ተገኘ። በቃ ምንም ማድረግ አይቻልም።
ምን ይደረጋል?
ጓደኛዬም።
የሶስተኛው ጥያቄ ሁላችንም ስቱዲዮ ውስጥ ያሉ ሰዎች እሷም ጨምረ እንድታውቀው ማንም በቃ የኢትዮጵያ ሰው በጠቅላላ እንዲያውቀው የምፈልገው ጥያቄ ነው። ማለት እድሜ ሳይቀድመኝ በቃ ይሄን ነገር አድርጌ ባልፍ ደስ ይለኛል፣ ወይ በጥበቡ ላይም ሊሆን ይችላል፣ ወይ በቤተሰብ ላይ፣ በማንኛውም እንትን ላይ ይሄን ነገር አድርጌ ባልፍ ደስ ይለኛል የምትለውን ነገር ሁላችንም ብናውቀው። እኔም ጠይቄ አላውቅም ከዚህ በፊት ይሄን ጥያቄ። Maybe በ common sense የማውቀው ነገር ይኖራል እንጂ ጠይቄ አላውቅም። እስቲ።
አዎ፣ እኔ ከባድ እንዲያው እንግዲህ እየበለጡን ነው። በጣም ከባድ ከባድ ጥያቄ ነው የሚጠይቀው። ምንድነው የምመኘው? በመጀመሪያ ደረጃ የመጀመሪያ እንትን ልጆቼን ጥሩ ደረጃ ማድረስ ነው። በቃ ያው ሁለተኛው ነገር ግን በዚህ በኪነ ጥበብ ውስጥ በቃ አንድ ትልቅ፣ ቅድምም ያው ሳሚም ትልቅ የፊልም crew አቋቁሜ በቃ እኔ ባልሰራበት እንኳን ያው ልጄ ደርሷል፣ ገብቶሻል፣ እሱ እንዲሰራበት እና ትልልቅ ሀገር በተለይ ሁልጊዜ የምመኘው ነገር አለ።
አዎ
ሀገረኛ ፊልሞች፣ ኢትዮጵያ ኢትዮጵያ የሚሸቱ ፊልሞች እንዲሰራና በቃ በዛ crew የዝናቡ crew እየተባለ ሁልጊዜ እንዲቀጥል ነው የማስበው።
እንዲቀጣይነት ያለው ነገር
እና በመጨረሻ እኔ መሆን ፈልገው ከዘራ ይዤ ቁጭ ብዬ ዳይሬክተር መሆን ነው ፈልገው፣ የበቃ ዳይሬክተር። ምክንያቱም እንደነገርኩሽ ከብዙ የውጭ ሀገር ዳይሬክተሮች ጋር ሰርቻለሁ።
ሰርተሃል።
ያላቸው ብቃት አስደናቂ ነው። ደክሞ አርጅተው የማይደክሙ እንትናቸው ሰውነታቸው ነው እንጂ ያረጀው አይምሯቸው በጣም sharp ነው።
አይምሯቸው ገና ብዙ የሚሰራ ነው።
እና እንደዛ ነው መሆን የምመኘው ፍላጎት።
በቃ እንግዲህ ጥያቄዎቼ እንዳለ ተመልሷል።
ተመልሶልሃል?
ጨርሰሃል ጥያቄ?
አዎ፣ ማለት ሶስት ጥያቄ ነበር የተባልኩት፣ ያው በሰጠኝ እንትን መሰረት ሶስት ጥያቄ ነው አዘጋጅቼ የመጣሁት።
እሺ፣ እድሉን ስላገኘ ማለት የምትፈልገው ነገር ለአባት ካለ?
Okay፣ ማለት የምፈልገው ነገር ለአባቴ ብቻ ሳይሆን ለሁሉም አባቶች ነው መናገር የምፈልገው ነገር። ነግሮች ሊሆን ይችላል። እኔና አባቴ ያለን ግንኙነት እንደ ጓደኝነት፣ የአባትና የልጅ ስሜት ቢኖርም እንደ ጓደኝነት ነው። Of course አሁን በምሰራው ስራ ላይም ያግዘኛል እና ሁሉም አባቶች ከልጆቻቸው ጋር more ቅርብ ቢሆኑ ማለት አሪፍ ነገር ይኖራል ብዬ አስባለሁ። እና እንደ ጓደኛ ሆነ እንደ ወንድምም እንደ አባትም ሆነ አብረኝ ስላለ በጣም አመሰግናለሁ ማለት ነው የምፈልገው።
አመሰግናለሁ ልጄ። እኔ በጣም ነው የምወድህ።
እኔም እወድሃለሁ።
እኔም መሀል ያስቀራችሁኝ እኮ።
እሺ፣ እንወድሻለን።
እሺ፣ እኔም እወዳችኋለሁ ሁለታችሁንም። እግዚአብሔር ያክብርልኝ።
እናመሰግናለን።
አመሰግናለሁ። ከዝኔ ጋር ትንሽ እንቆይ።
Okay፣ እሺ፣ እንግዲህ መልካም ጊዜ ይሁንላችሁ።
አንተን አመሰግናለሁ። እግዚአብሔር ያክብርልኝ በጣም። ተረጋጋ።
አዎ።
እሺ፣ እንግዲህ አሁን የምር እውነቴን ነው ጥያቄዎቹ አልቀዋል። ሌሎች ጥያቄዎች የሉም። ግን ምስክርነት ይቀራል። ወዳጆች ጓደኞች የሰጡት በሁለት ከፍለን እነሱን እናያቸው።
እሺ።
አርቲስት ዝናቡ ትውውቃችን ረዥም ነው። እዚህ ብሔራዊ ቲያትር ሳይገባ በፊት ሐዋሳ እያለ ነው የማውቀው እኔ። ሐዋሳ ቶታል የሚባል ሆቴል ውስጥ keyboard እየሰራ ይዘፍን ነበር።
90ዎች ውስጥ ነው ከዝናቡ ጋር የምንተዋወቀው። በነገራችን ላይ እኔ ብሔራዊ ቲያትር ሳይሆን የማውቀው አዋሳ እያለ ነው የማውቀው። አዋሳ ቶታል ባንድ የሚባል ነበር። ጸጉሩ ራሱ በጣም ራስታ ነበር፣ እንደነ ታደለ ሮባ ምናምን እንደዛ ነበር። እና stage ላይ keyboard እየሰራ ነው የሚዘፍነው። በቃ imitate አድርጎ የነ ጥላሁን የነ መሐሙድ ምናምን በጣም በርካታ ዘፈኖች የነ ጸጋዬ ምናምን ይዘፍን ነበርና በጣም በጣም ጎበዝ ድምፃዊ ነበር።
ዝናቡን እኔ መግለጽ የምችለው እንግዲህ በጣም ተግባቢ፣ ጥሩ ሰው፣ ተጫዋች፣ መልካም ነገር የሚመኝ positive የሆነ ሰው፣ ባገኘሽ ቦታ ላይ የፈለግሽበት ቦታ ላይ ሆኖም የሚገኝ ልጅ ማለት ነው።
በዚህ በኪነ ጥበብ ስራዎች ውስጥ በቃ በጣም ለፍቶ መውጣት የሚፈልግ ሰው ነው።
ለዚህ ይመስለኛል successful የሚሆነው። መድረክ ቲያትር ይሰራል። በነገራችን ላይ ዝናቡ ፊልም ላይ ይተውናል። እንደገና ደግሞ ሙዚቃውም ላይ አለ። እንደገና ደግሞ ሙዚቃ instrument ም ይጫወታል። Keyboardist ነው። ሙያውን ለማሳደግ የሚያደርገው ጥረት እንደገና ደግሞ የ social life ኡ እጅግ በጣም ደስ የሚል።
የመጀመሪያው ዙር ይህን ይመስላል። እንዴት አገኘኸው?
አዎ እውነት ነው። ጨዋታ እወዳለሁ እኔ በጣም ጨዋታ ደስ ይለኛል። ጠዋት ገና ከቤቴ ስወጣ ሰውነቴን አሟሙቄ ስወጣ ማለት ነው ጥሩ ቀን ግጠመኝ ብዬ ነው የምወጣው እና ከማንም ጋራ በጸብ ዝናቡ አይታወቅም።
በጨዋታ ብቻ ነው።
በጨዋታ ነው የሚታወቀው፣ በመግባባት በመመካከር ስራ ላይ ያው ደም ሰጥቶ መስራት እንደዚህ እንደዚህ ነው እንጂ ሌላ ነገር እንትን አይልም። እውነት ነው። ጓደኞቼ በጣም ትልቅ ሰዎች ናቸው እና እኔም ለእነሱም ለመስከር ትልቅ ሰዎች ናቸው። ምክንያቱም አንዳንድ ሰው ጥሩ ፍቅር ሰተሽውም የማይፈታ ሰው አለ። እነሱ ግን ያው አሁን ምስክርነት የሰጡት እንደዚሁ በጓደኝነት ብዙ ጊዜ የቆየን እንትን እና ትክክል ናቸው።
እንደው ትንሽ ስለገረመችኝ ነው የጸጉሯን ጉዳይ። የት ሄዶ ነው?
ያው ተጣለ።
ረጅም ነበር ራስ dread ነበር።
አዎ Dread ነበረ ፀጉሬ። ያው በጉርምስና ወቅትሽ ብዙ ነገር ታደርጊያለሽ። አንድ የሆነች የራስታዎች flyer አግኝቼ አንብቤ ነው
ያደረግከው።
ራስታ እንደዚህ dread የሆኑበትን ምክንያት እሷን ካየሁ በኋላ who am I ብዬ ነው የቆረጥኩት። ሰው dread ፀጉሩን ስለቋጠረ ነው የቋጠርኩት የነበረው። ሳቀው ግን ቆረጥኩት።
ጥሩ። ሁለተኛውን ዙር እኔ ምስክርነት።
እንግዲህ የምንተዋወቀው እኔ በደርግ ሰዓት በ1982 ወደ ምድር ጦር ሙዚቀኛ join አድርጌ ነበረ። ያኔ ነው።
ከዝናቡ ጋር ከተዋወቃችን ከልጅነት እስከ እውቀት አብረን ያለ ነው።
ከዝናቡ ጋር አንድ 10 12 ዓመት በላይ እተዋወቃለሁ። በደንብ ተቀራርበን በስራ ማለት ነው።
ዝኔ ነገሮችን ቀለል ማድረግ ይወዳል። አሪፍ ነገሩ ለነገሮች አይደነግጥም። በጣም አንቺ ያስደነግጠኛል ብለሽ የምትይውን ነገር እሱ ቀለል ያደርገዋል። ነገር ፈሪ ነው። ከነኩትም እንደዛው ነው።
ዝናቡ በባህሪው በጣም የምወድለት ነገር ከሰው ጋር ጥሩ ባህሪ ያለው፣ በጥሩ ሁኔታ ነው ስራውን የሚያከናውነው። ሰው ያከብራል።
ዝናቡ ጥሩ ባህሪ ያላቸው ከሚባሉ ወንድሞቼ አንዱ ነው። የስራ ባልደረባዬ ነው። የብዙ ሙያ ባለቤት ነው። እንደዚህ ነው የምገልጸው ዝናቡ።
የራሱ ነገር ላይ ነው የሚያተኩረው። እርዳኝም ካልሽው በማንኛውም መንገድ በማህበራዊ ነገር ብትዩ ቀድሞ አንደኛ ደራሽ ደራሽ ነው። ብትታመሚ ደራሽ ነው። እንግዲህ ሰውኛ ከዚህ ከዚህ የበለጠ ነገር ሌላ ነገር የለውም።
እንግዲህ ምስክርነቱም ፕሮግራሙም ይሄን ይመስላል። እንደው ጠቅለል አድርገህ እንዴት አገኘኸው?
በጣም ደስ ይላል። ብዙ ያልጠበቅኳቸውን ነገር ነው አዘጋጅተሽ የጠበቅሽኝ። እግዚአብሔር ያክብርሽ። በጣም ደስ ብሎኛል። ዝግጅታችሁ በእኛ ፋንታን በቃ እንደዚህ አዝናኝ ሆኖ አስተማሪ ነገሮችን እንደሚያስተላልፍ አውቃለሁ። የበለጠ እግዚአብሔር ጥሩ ነገር እንድትሰሩ ይርዳችሁ። በጣም አመሰግናለሁ።
እሺ አርቲስት ዝናቡ ገብረስላሴ ካለህ ጊዜ ላይ ከተጣበበ ጊዜ ፍቃደኛ ሆነ ምንም ሳታስቸግር እሺ ስላልከኝ በተመልካቾች ስም ከልብ ከልብ ነው አመሰግነው። እግዚአብሔር ያክብርልኝ።
አመሰግናለሁ።
አሁንም እሺ ተመልካቾቼ ከአርቲስት ዝናቡ ገብረስላሴ ጋር ያደረግነው ቆይታ አዝናኝ የሆነ ቆይታ ነበረ።
እግዚአብሔር ያክብርሽ።
ሳምንት በሌላ እንግዳ በሌሎች ጠያቂዎች በድጋሚ እንገናኛለን። ማርካን በለጠ ነበርኩ። መልካም ሳምንት።